መሰረት እህቴ ሰላም ላንቺ ይሁን። ቪዲዮሽን ስለቆረጥኩኝ ይቅርታ አድርግልኝ። እኔ ዛሬ አንድ ጥያቄ አንቺን መጠየቅ ፈለግኩ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? የጠየሽውን ጥያቄ ሀሳብ ከማስቀመጤ በፊት መሰረት ሰላም ላንቺ ይሁን ስላልሽኝ የሀገሬ ልጅ ላንቺም ሰላምን እመኝልሻለሁ። ባለሽበት ሰላም ሁኚ። የጠየሽው ጥያቄ አንቺ ስትሰሪባት የነበረችው ሴትዮ ሺአ ናት። ሺአ ብሎ ማለት ከዛሬ 1400 ዓመት በፊት የነቢያችንን ሙሐመድን አለይሂ ሰላቱ ወሰላም የልጅ ልጃቸውን ከነእህት ወንድሞቹ ከነ ቤተሰቦቹ የካዱት ናቸው። እንዲገደል ያደረጉት ናቸው። እንግዲህ ካስገደሉት ከካዱት በኋላ አሁን ላይ ጸጸት ላይ ነን እያሉ እያለቃቀሱ ነው። ጭራሽ እሱን የሚያስገደሉበትን ቦታ አፈሩን እያቦኩ እንዳየሽው ሰላት ሲሰግዱ ግንባራቸው ላይ ያደርጋሉ። የተቀደሰ ነው ይላሉ። ሰውነታቸውን ይካኩበታል። ያ ሲያደርጉ ያየሽው ነገር በቁርአን በሀዲስም መረጃ የለውም። የተሳሳተ ነገር ነው። እንግዲህ በዓለም ላይ ሙስሊም አንድ ነው ብለሻል ነው የምትይው? አዎ ትክክል ነው። በዓለም ላይ ሙስሊም አንድ ነው። ምክንያቱም የእስልምና ሃይማኖት መሰረታዊ አስተምህሮቱና የእስልምና ሃይማኖት መሰረታዊ የእምነት አስተምህሮቱ አንድ ነው። በእስልምና ሃይማኖት መሰረታዊ አስተምህሮት አለ። እሱ ምንድን ነው? በአምላካችን አላህ ሱብሓነሁ ወተዓላ አንድነት ማመን፣ በነቢያችን አለይሂ ሰላቱ ወሰላም ማመን፣ ሰላትን መስገድ፣ ዘካን መስጠት፣ ሀጅ ማድረግ ናቸው። የእስልምና ሃይማኖት የእምነቱ መሰረት ደግሞ በአምላካችን አላህ ሱብሓነሁ ወተዓላ ማመን፣ ነቢያቶች እንደተላኩ ማመን፣ ለነቢያቶቹ የተሰጠ መጽሐፍ እንዳለ ማመን፣ በመላእክቶች መኖራቸውን ማመን፣ የዓለም ፍጻሜ በመኖሩ ማመን፣ አምላካችን አላህ ሱብሓነሁ ወተዓላ በሚቀድራቸው ኸይርም ሆነ ሸር ማመን። ይህን ደግሞ የሚለያይበት አንድም ሙስሊም የለም። በዓለም ላይ ያየሽው ሙስሊም አንድ ቁርአን ነው ያለው፣ ተመሳሳይ ጾም ነው ያለን፣ ተመሳሳይ ስግደት ነው ያለን፣ አንድ አምላክ ነው ያለን። በአምላካችን አላህ ሱብሓነሁ ወተዓላ ላይ ሰው ነው የሚል ሙስሊም አታገኙም። አንድ ነው፣ ሶስት ነው፣ አራት ነው የሚል ሰው የለም። አምላክ አምላክ ነው። ጥንትና ጧት የነበረ ይህንን ዓለም የፈጠረ አንድ አምላክ አለን ብለን ነው የምናምነው። ከዚህ አንጻር የዓለም ሙስሊም አንድ ነው። ነገር ግን ይሄ የእስልምና ሃይማኖት መሰረታዊ ትምህርት አለ፣ የእስልምና ሃይማኖት መሰረት አለ። በዛ ውስጥ እጅግ ሰፊ አስተምሮት አለ። እነዛ ሰፊ አስተምሮቶች ውስጥ የተለያዩ አመለካከቶችና አስተያየቶች አሉ። እነዛን አይደለም normally መሰረቱን ነው ያልኩሽ። ከመሰረቱ አንጻር አንድ ነን። ይህን ያልኩት ለምሳሌ አንቺ ፕሮቴስታንት ነሽ። ፕሮቴስታንት 66 መጽሐፍ ነው ያላችሁ። ጾማችሁ ከኦርቶዶክስ ጋር አንድ አይነት አይደለም። ይህም ብቻ ሳይሆን ኢየሱስ ክርስቶስ ፈጣሪ ነው ትላላችሁ። ይህም ብቻ ሳይሆን የኢየሱስ ክርስቶስ ስጋው ፈጣሪ ያለው ትላላችሁ። አስበሽዋል? ወደ ኦርቶዶክስ ስንመጣ ኢየሱስ ክርስቶስ ፈጣሪ ነው፣ ስጋውም ቢሆን ፈጣሪው ነው። ለምሳሌ ተዋህዶ ብሎ ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ ብሎ ማለት ነው። በኢየሱስ ስጋ ውስጥ ፈጣሪነት አለ። ኢየሱስ መስቀል ላይ ሲሰቀል ፈጣሪነት አለበት። ሲበላም ሲጠጣም ሲያንቀላፋም ፈጣሪነት አለበት ብለው ነው የሚያምኑት። ነገር ግን ወደ ካቶሊክ ጋር ስንሄድ መስቀል ላይ የተሰቀለው የማርያም ልጅ ነው ይላሉ። ተዋህዶች መስቀል ላይ የተሰቀለው በኢየሱስ ስጋ ውስጥ ፈጣሪነት አለ። አንቺ ጋር ስንመጣ የተሰቀለው የእግዚአብሔር ልጅ ነው ትያለሽ። የተለያየ በፈጣሪ ላይ ትለያያላችሁ። ለምሳሌ ኢየሱስ ክርስቶስ ለአንቺ አማላጅሽ ነው፣ ለእነሱ ደግሞ ላይ አማላጅ አይደለም ፈጣሪ ነው ነው የሚሉት። በአምላክ ላይ ትለያያላችሁ፣ በመላእክት አስተምሮ ትለያያላችሁ። መጽሐፍቶቻችሁ የተለያየ ነው፣ ጾማችሁ የተለያየ ነው። ሁሉ
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቁርአን ለምን ያስቸግረናል? ቁርአን ለምን አይገባኝም? ለምን እምቢ አለኝ? የብዙዎች ጥያቄ ነው። ብዙዎች የሚቸገሩበት ነገር ነው። ኢማሙ ሻፊዒ ረሒመሁላህ شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي وأخبرني بأن العلم نور ونور الله لا يعطى لعاصي أو لا يهدى لعاصي። ኢማሙ ሻፊዒ ወኪዕ ወደሚባለው ሼኻቸው ለስሞታ ለጥያቄ ይሄዳሉ። የሒፍዝ ችሎታዬ የመሸምደድ ችሎታዬ ቀነሰ ብዬ ወደ ወኪዕ ሄድኩኝ ይላሉ። ከዛ ምን አላቸው? فأرشدني إلى ترك المعاصي ወንጀሎችህን ተው ብሎ መከረኝ ይላሉ። وأخبرني بأن العلم نور ونور الله لا يعطى لعاصي። እውቀት የሚባለው ብርሃን ነው፣ የአላህ ስብሓነሁ ወተዓላ ብርሃን ነው። ወንጀል ደግሞ ጽልመት ነው፣ ጨለማ ነው። የአላህ ብርሃን ጨለማ ላለበት፣ ጽልመትን ለያዘ፣ ጽልመትን ጓደኛው ላደረገ የአላህ ብርሃን አይሰጥም አለኝ። وأخبرني بأن العلم نور ونور الله لا يعطى لعاصي፣ ወንጀለኛ ሰው አይሰጥም አለኝ ይላሉ። ይሄ ብዙዎቻችን ያለንበት ተጨባጭ ይሄ ነው። ቁርአን ለምን ከበደን? ለምን አስቸገረን? ምናልባት የአብዛኞቻችን ችግር ከዚህ ስር ነው፣ መንስኤው ከዚህ ስር ነው ያለው። አላህ ቁርአንን ገር አድርጎ ነው ያመጣው። ولقد يسرنا القرآن للذكر فهل من مدكر እንደሚለው አላህ ቁርአን ላይ ቁርአን ገር ነው። ግን ምናልባት ወንጀሎቻችን ያለንበት ተጨባጭ ያለንበት ውሏችን ቁርአንን እንዳይገራልን፣ እንዳይቀለን፣ እንዳናነበው፣ መሐፈዝ መሸምደድ እንዳንችል አድርጎን ይሆናል። በተለይ social media ው ላይ ያለው ተጨባጫችን እጅግ በጣም የሚያሳዝን ነው። ብዙ ወንድሞቻችን፣ ብዙ እህቶቻችን በተለያዩ ሙዚቃዎች ተጠምደዋል። Social media ላይ ዳኛ የለም፣ ሀቅ ባይ የለም፣ ተቆጪ የለም። ከአላህ በታች የሚዳኝ አካል ስለሌለ ክፍት ስለሆነ ሜዳው ሁሉም ሰይጣን እንደፈለገ ጋልቦት እንደፈለገ እያሽከረከረው ነው። እንደፈለገ በወንጀል እያጨማለቀው ነው። ይሄ ከአላህ ስብሓነሁ ወተዓላ ብርሃን ጋርዶናል። ስለዚህ ቁርአን የከበደን፣ ቁርአን ያስቸገረን መሐፈዝ ሊሆን ይችላል፣ ማንበብ ሊሆን ይችላል። የዚህ ችግር ያለብን እስኪ መጀመሪያ ራሳችንን እንፈትሽ። ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ እንዳለው አላህ ስብሓነሁ ወተዓላ ራሳችንን እናጽዳ፣ ራሳችንን እንፈትሽ። ከዛ በኋላ የሚወቀሰውን እንወቅሳለን። ወሰላሙ ዓለይኩም ወረሕመቱላህ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እንዴት ናችሁ? ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ አላህ ባላችሁበት ይጠብቃችሁ። ዛሬ ደግሞ ዱዓ አድርጉልኝ ላችሁ ነው የመጣሁት። የሆነ ሓጃ አለብኝ፣ ትንሽ አሞኛል። እስቲ ዱዓ አድርጉልኝ እስቲ ብላችሁ አላህ ይባሪክ ፊኩም። አሰላሙ አለይኩም።
ሶላት ላይ ከፋቲሃ በተጨማሪ ሌሎች ምዕራፎችን በምንቀራበት ጊዜ ልናውቃቸው የሚገቡ ነጥቦችን ልጠቁማችሁ። እንደሚታወቀው ሱረቱል ፋቲሃን መቅራት የሶላት ሩክን ነው፣ መሰረት ነው። በእያንዳንዱ ረክዓ ላይ ሊቀራ ይገባል። ይሄ ኢማም እስካለንና ኢማማችን ጮሆ እስከሰገደ ድረስ ግን ማድመጥ ነው ያለብን። ከዚያ ውጭ ከሆነ ግን በየትኛውም የሶላት ረክዓ ላይ ከሱረቱል ፋቲሃ ተጨማሪ ሌላ ምዕራፍ መቅራት ይቻላል። ለምሳሌ ያክል ዙሁር ላይ በተለምዶ ሁላችንም ዋና የሆነው ሱናውም የመጀመሪያዎቹ ሁለት ረካዓዎች ላይ ፋቲሃንና ሌላ ምዕራፍ እንጨምራለን። የመጨረሻዎቹ ሁለት ረካዓዎችም ላይ በተመሳሳይ መልኩ ከፋቲሃ ተጨማሪ ቁርአን አያዎችን፣ ቁርአን ምዕራፎችን መቅራት ይፈቀዳል። ይህን የሚጠቁም ሐዲስ አለ። በዚህ በአግልባጩ ደግሞ ከሱረቱል ፋቲሃ ተጨማሪ መቅራት ሱና ነው። ይህም ማለት ለምሳሌ ያክል ዙሁር ላይ አራቱም ረክዓ ላይ ሱረቱል ፋቲሃን ብቻ ቀርቶ አንድ ሰው ቢሰግድ ሶላቱ ባጢል አይደለም፣ ወንጀለኛም አይደለም ሰውየው። በአንድ ረክዓ ላይ ከአንድ ምዕራፍ ተጨማሪ ሌሎች ምዕራፎችንም ደግሞ መቅራት ይቻላል። ለምሳሌ ያክል ዙሁር ላይ ሱረቱል ፋቲሃ ካጠናቀቅን በኋላ ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢን ናስ የሚሉትን ምዕራፎች መቅራት እንችላለን። እንደዚሁም አንድን ምዕራፍ በሁለት ወይም በሶስት ረካዎች ላይ ደጋግሞ መቅራት ይቻላል። ይህም ማለት ለምሳሌ ያክል ፈጅር ሶላት ላይ የመጀመሪያው ረክዓ ላይ ከፋቲሃ ተጨማሪ የቀራነውን ራሱኑ ምዕራፍ ሁለተኛው ረክዓ ላይም ያንኑ ደግመን መቅራት እንችላለን። አንድን ምዕራፍ ወይም ደግሞ አንድን የቁርአን አያ ደጋግሞ በማንበብ መቅራትም ይቻላል። ልክ ነቢዩ አለይሂ ሰላቱ ወሰላም የሌሊት ሶላትን ሲሰግዱ አንዲትን አንቀጽ ብቻ ደጋግመው እየቀሩ አንግተዋል። የቁርአን ምዕራፍ በምንቀራበት ጊዜ ሙሉ ምዕራፉን መቅራት እንችላለን። ከመሃል ጀምረን መቅራት እንችላለን። ከመጨረሻዎቹ አካባቢ መቅራት እንችላለን። አንዱን ምዕራፍ ለሁለት ከፍለን ለሁለት ረካዎች ወይም ደግሞ ከዛም በላይ መቅራትም ይቻላል። ነቢዩ አለይሂ ሰላቱ ወሰላም በእነዚህ መልኩ ሁሉ ይቀሩ ነበር።